ይሄንን እንግዲህ ምርጫ በመቀበልና ባለመቀበል፣ በመተባበርና በማሰናከል የተሰለፉ ቡድኖች አሉ፣ ተቃራኒ አቋም ያላቸው። እና የታሪክ ማህደርን እንደ ዋቢ አድርጎ ሊጠቅስልን ነው አያይዞ ማለት ነው። ይሄ ነው ኩል ዘማን ወመካን አላህ ነብያትን የሚልከው ኩቱቦችን የሚያወርደው የሱን ወዳጆችና ጠላቶች ለመለየት ነው፣ ሁሉም በመቀበልና ባለመቀበል ካለ በኋላ አለም ተራ አለም ينتهي علمك አላወቅምና አላየህምን ይላል። ሐጀ ኢብራሂም ጃደለ ኢብራሂም ኸሊል ረህማን፣ ረህማን ወዳጅ የሆኑትን ነብዩላህ ኢብራሂምን የተከራከረውን ሰውዬ ታሪክ አየህን? ስለሱ ታውቃለህን? ይላል። ነብዩላህ ኢብራሂም ነብይ ሆነው በሚላኩበት ጊዜ በሀገራቸው ይገኝ የነበረው ጥጋበኛ አምባገነን ኑምሩድ የሚባል ወይም ኑምሩድ በዛልም በዳልም ነበር። ኑምሩድ ወይም ኑምሩድ ነበር። ከኢራቅ ሀገር የነበረ አምባገነን ገዥ። እሱ ስለ ጌታ በሚነግሩት ጊዜ ከእኔ በስተቀር እንዴት ጌታ አለ ብለህ ታወራለህ በማለት ተፋጠጣቸው፣ እሳቸውን ተከራከረ ማለት ነው። ነብዩላህ ኢብራሂም ያው ተልከው በሚመጡበት ጊዜ ኑምሩዝ የሚባል አምባገነን ገዥ ነበረ በዛ አካባቢ። ኢራቅ ሀገር ነው ተወልደው ያደጉት፣ ባቢል የሚባል ክልል ማለት ነው። እዛ አካባቢ ደግሞ ልክ እንደ ፊርዓውን እኔ ጌታ ነኝ እስከ ማለት የሄደ ጥጋበኛ መሪ ነበረ ማለት ነው። እሱን ሄደህ ንገረው ፈጠረ ጌታ አላህ ነው፣ ወደ ጌታ የፍቃድ ብትመጣ ይሻልሃል ብሎ አላህ ላካቸው። እዛ ምክንያት ሂደው ለንጉሱ ነገሩት ማለት ነው። في ربه في شؤون ربه ማለት ነው፣ في دين ربه። في ربه ማለት في أمر ربه፣ የጌታቸውን ትእዛዝ ለማድረስ ለተውሂድ ለማስተማር ሲሞክሩ አንተ ያልሆነ ነገር አታውራ ከማለት ወረፋቸው ማለት ነው። እና ጌታ ለምትለው ማን ምን ማለት ነው ብሎ ጠየቃቸው። ያኔ ኢብራሂም ለማስረዳት ሞከሩ። እና ጌታ ማለት ሰማያትና ምድርን የፈጠረ፣ ሌትና ቀንን የሚያፈራርቅ፣ ፀሐይ ጨረቃን የሚያበራልን ምናምን ብለው ማብራሪያ ሲሰጡ እንደገና ሙታንን ሕያውን ሙት የሚያደርግ ነው ብለው ሊያስረዱ ሞከሩ ማለት። እሱ ግን መረዳት አይፈልግም። እንደ ሰው አውቆ የተኛ ቢጠሩት አይልም እንደሚባለው እሱን ጌታ የሚለውና የሚያወድሰው ነው እንጂ የሚፈልገው ሌላ ተወዳዳሪ የሚያመጣበት ሰው አይፈልግም። ላኢላሃ ኢላ ኢያ እያለ ነው። እኔ በስተቀር ጌታ የሚባል ነገር አያስፈልግም የሚል አቋም ይዟል። ይህንን ጥያቄ እና ተቃውሞ ያነሳው ለምንድን ነው? አን አታሁ አላሁል ሙልክ፣ አላህ ስልጣን ስለሰጠው ይላል። በጣም ታላቅ የሆነ ስልጣን ስለሰጠው ራሱን አጋኖ ወደ ጌትነት ደረጃ ደረሰ ማለት ነው። ጌታ ነኝ የሚል ስሜት አደረበትና የአንተ ባሪያ ነህ ፍጡር ነህ የሚለው ሰው እንደ ወንጀለኛ ተደርጎ ኢብራሂም የምን ጌታ ብሎ ኢብራሂምን ያው ጥያቄ ውስጥ አስገባቸው ማለት ነው። እና እኔ ነብይ ነኝ የጌታን መልእክት ይዤ ለመጣሁ ስላቸው ጊዜ ማን ነው ጌታ የምትለው አላቸው። የምን ጌታ እኔን ማለት ነው አለ። ላይ ያልተፈጠረው ነገር እና ለመሆኑ ጌታ የምትለው እስቲ ማን ነው እስቲ ያስረዳኝ አላቸው ማለት ነው። ረቢ አናታሁ አላሁል ሙልክ፣ አላህ ስልጣን ስለሰጠው በጥጋብ ልቡ ተሸፍኗል ማለት ነው። በጣም ታዋቂ አምባገነን መሪ ነበረ። ሀብታም ከበርቴ ነው። ሁሉን ነገር ተቆጣጥሮ ለብዙ ዘመናት ይገዛ ነበረ ንጉሱ። ያንን እንግዲህ የሰጠውን ጌታ ጭራሽ ስሙን እንኳን ሊሰማው አልፈለገም ማለት። ማን ነው እሱ ጌታ የምትለው አላቸው። ይሄን ያለው ለምንድነው? ያው አን አታሁ አላሁል ሙልክ በተቃራኒው ባጎረስኩ ተነከስኩ እንደሚባለው ይህን ትልቅ ስልጣንና ክብር የሰጠውን ጌታ እንደው የጌታ መልእክተኛ ከመጣልኝ እሰየው ብሎ በደስታ መቀበል ሲጠበቅበት ጭራሽ በማንጓጠጥ መልክ ማን ነው ጌታ የምትለው በማለት ይከራከራቸው ተነሳ ማለት ነው። ይሄ የሆነው አናታሁ አላሁል ሙልክ ትልቅ ስልጣን አላህ ስለሰጠው ነው። قال ኢብራሂም اذكر شأنهما እና የክርክሩ ጅማሮ እንግዲህ ይቀጥላል ማለት ነው። በዚህ መልክ እንግዲህ ነምሩድና ኢብራሂም መካከል ክርክሩ ተጧጧፈ በዲን ጉዳይ ማለት ነው። ኢብራሂም የዓለም ባለቤት አላህ ነው፣ ከሱ ውጭ ያለው ፍጡር ነው፣ አንተም ጭምር ለጌታ መገዛት አለብህ ሲሉ ነምሩድ ደግሞ አንተ ጌታ የምትለው የት አለ? ካለ እስቲ አሳየኝ አላቸው ማለት ነው።
ማሳየት ካልቻልክ ደግሞ እየዋሸህ ነው፣ ከዋሸህ ደግሞ ትቀጣለህ ተባሉ ማለት ነው። ህዝቡን ሊያነቁበት ስለሆነ ማለት ነው። ኢብራሂም ምን አሉት? ረቢ الذي يحيي ويميت፣ ማን ነው ጌታ አላህ የምትለው አተኸው አይደለም፣ ያው ማብራራት ካለብኝ ላብራራይሽ አሉ ማለት እና ረቢ الذي يحيي ويميت አሉ። ለማንኛውም ላስረዳ፣ እኔን የላከና የመረጠ ጌታ الذي ያ ነው يحيي ويميت፣ ፍጥረታቶችን ሲፈልግ ሕያው አድርጎ ፈጥሮ የሚያመጣ ሲፈልግ ደግሞ ህይወታቸውን ቀምቶ ሙት የሚያደርጋቸው ጌታ ማለት ነው አሉ ማለት ነው። እኔ ጌታዬ የምለውና የላከኝ ያው እንደምታውቁት በየቀኑ ሰው ይወለዳል፣ ያልነበረ ሰው በየቀኑ ሰው ይሞታል አይደለም አሉ። አዎ የሚወለዱትን ሕያው አድርጎ የሚያስወልደው እሱ ነው። የሚሞቱትን ደግሞ ህይወታቸውን ቀምቶ ወደ መቃብር እንዲሸኙ የሚያደርገው እሱ ነው። ይህንን እሱ እንጂ ማን ነው የሚያደርገው ብለው ጥያቄ አቀረቡ ማለት ነው። ቃለ ኑምሩድ ለዒን አነ ሁወ አለ። ይሄ ማለትማ እኔ ነኝ አለ። ልቡ ተሸፍኗልና ቃለ አነ ኡሕዪ ወኡሚቱ፣ ይህችማ ቀላል ናት። እኔም እኮ ሕያው አረጋለሁኝ እገላለሁ። ሱብሃንአላህ። አነ ኡሕዪ ወኡሚት፣ አሁን በሰጠው መስፈርት መሰረት ከሆነ ጌታ የሚሆነው እኔም ይሄን መስፈርት አሟልቻለሁኝና ስለዚህ እኔ ማለት ነኝ ይሄማ አለ። እዛ እስር ቤት ወንጀለኞች እስረኞች ነበሩ። ገሌና ገሌ የሚባሉ እስረኞችን አምጣ አለ ለወታደሩ ማለት ነው። አመጣ። ሁለት ሞት ተፈርዶባቸዋል። አሁን አንዱን በሰይፍ ቅላው አለ፣ ፊታቸው ላይ በሰይፍ ተቀላ። አንዱን ደግሞ ይቅርታ ተደርጎልሃል ሄዳ። ይኸው ሕያውና ሙት ማድረግ ይሉሃል ይህ ነው አቃይን። ይኸው ሁለቱም ሞት ተፈርዶባቸው ነበር በመሰረቱ አይደል? አሁን ግን ሙሉ ስልጣን ስላለኝ የፈለኩትን አዳንኩኝ፣ የፈለኩትን ገደልኩኝ። ይሄ ማድረግ ከሆነ ጌታ የሚያደርገው ስለዚህ እኔ ነኝ ጌታ፣ ከፈለክ አሁን በተግባር አሳይሃለሁ ብሎ እነዛን እስረኞች አስመጥቶ አንዱን ሰየፈው፣ አንዱን ለቀቀው ማለት ነው። እና መግደልና ማዳን ማለት ይሄ አይደለም እንዴ? ይሄ የቁም ነገር ነው እንዴ አላቸው ማለት ነው። ያኔ ያው እሱ ያጃጃላቸው ካድሬዎች አጨበጨቡለት፣ አሸነፈ መስሏቸው ማለት ነው። ኢብራሂም ግን ቂል መሆኑን አወቁና ደደብ መሆኑ ገባቸው ኢብራሂም ማለት ነው። የበለጠ አጣብቂኝ ውስጥ ሊያስገቡት ነው። በተጨማሪ ጥያቄ ሌላ መፈናፈኛ የሌለው ጥያቄ ማምጣት አለብኝ ብዥታ ፈጠረ ማለት ነው። አዳማጮቹ ለሱ አሽከሮች እውነት መሰላቸውና ጨበጨቡ። አዎ የኛ አምላክ ይኸው የፈለገውን ገደለ የፈለገውን አዳነ ሲሉ ቆይ ግድ ማጣቢያን አሳጥረዋል አሉና ሌላ ጥያቄ አመጡ ተለዋጭ ማለት ነው። ቃለ ኢብራሂም ይሄን በሚላቸው ጊዜ ቃለ ኢብራሂም ሌላ ጥያቄ አለኝ አሉ ተጨማሪ። ቀጠል አረጉና አሁንም ጥያቄ አለኝ በተጨማሪ፣ ይሄ እንዳልከው ይሁን ግድ የለም ታዋጣ፣ ግን ሌላ ጥያቄ አለኝ አሉ። فإن الله يأتي بالشمس من المشرق፣ እንደሚታወቀው በየማለዳው ጠዋት ከምስራቅ በኩል አላህ ፀሐይን የዓለምን ማብራት ያወጣል። አላህ ፀሐይን ከምስራቅ በኩል እንደሚያወጣት ሁሉ ሰው ያውቃል ያያል አይደለም በየዕለቱ? አዎ። فأت بها من المغرب አንተ፣ ስለዚህ አንተ ከምዕራብ በኩል አምጣልና የነገ ጠዋት ብለው ጠየቁት ማለት ነው። في نفس الوقت በዛው ወቅት አንተ ከምዕራብ በኩል አውጣት ፀሐይዋን አይሉት ምን ይባላል? እንግዲህ አሁን ጠዋት ነው። ጠዋት ከሆነ ያው በምስራቅ ነው የምትወጣው የተለመደው ማለት ነው። ስለዚህ ጠዋት ጠዋት የሚያወጣት የኔ ጌታ ነው በምስራቅ በኩል የሚያወጣት። አንተ ይህን እንግዲህ የሱን ስልጣን መፎካከር የምትችል ከሆነ የነገ ጠዋቱን ፀሐይ በምዕራብ በኩል እንድታመጣልን እንፈልጋለን አሉት። ይሄ ከሃዲ የሆነ ሰውዬ በዚህ ጥያቄ ግራ ተጋብቶ ተደናበረ፣ የሚለውን አጣው ማለት ነው። እና ፈቡሂተ الذي كفر፣ ይህ ጥያቄ እንግዲህ መፈናፈኛ የሚሰጥ አይደለምና ይሄ ካፊር ሰውዬ በድንጋጤ ወክ ብሎ አንገቱን ደፍቶ ቁጭ አለ፣ የሚለውን አጣው ማለት ነው። አመጣለሁ እንዳይል አይቻል፣ ወይም ደግሞ አልችልም ካለ ጌትነቱ ሊቀር አጣብቂኝ ውስጥ ገባና ተደናበረ፣ ግራ ገባው ማለት ጸጥ አለ። አላህ አውሮት እንጂ ለማምታታት አሁንም ይችል ነበር። እኔ አላወቅም እንጂ እኮ ጧት ጧት ማመጣት እኔ ነኝ ቢል ለጊዜው ማደናገር ይቻል ነበር አይደለም? እንዴ ጧት እኮ እኔ ነኝ በዛ ውጪ አልኳት። አንተ ጌታ የት አለ? መጀመሪያ እኔ ነኝ እኮ ጧት ጧት በዛ የመደብኳት ቢል ለትንሽ ጊዜ ያስሄደው ይችል ነበር። ግን አላህ አወረውና ይሄ ትዝ አላለውም ጭራሽ። ምክንያቱም ከምዕራብ በኩል ፀሐይ መውጣት የሚባለው ሙስተሂል ነው፣ ዘበት ነገር። ይሄን ነገር ሲሰማ ናላው ዞረና የምስራቁን ጉዳይ ረሳው ማለት ነው። ለሽንፈት ተጋለጠ። فبهت الذي كفر ተሐየረ ማለት ይሄ ካፊር ሰውዬ ግራ ተጋብቶ የሚለውን አጥቶ ቁጭ አለ ማለት ነው። والله لا يهدي القوم الظالمين። እንዲህ አይነቶችን ግፈኞች ሰዎች አላህ ለሐቅ አይመራቸውም። የተወሰነ ጊዜ ይፍጨረጨራሉ፣ ያምታታሉ፣ ያደናግራሉ። ጠንከር ያለ ተከራካሪ ካገኙ ግን ብዙ ሊሄዱ አይችሉም፣ ወዲያውኑ መሸነፋቸው የማይቀር ነውና والله لا يهدي القوم الظالمين الكافرين الجاحدين። ውስጣቸው እያወቀ ግን የግፈኞችና በደለኞች የሆኑትን ሰዎች በክርክራቸው ውጤት አይመራቸውም። አዎ አንዳንድ ጊዜ እንዲህ አይነት በባጢል ሊከራከሩ የሚሞክሩ ሰዎች ብዥታ ይፈጥራሉ፣ አደነግረው ያምታቱሃል። ግን ብዙ ምን ሊራመድ አይችልም፣ ባጢል ነውና ወገቤን ማለቱ አይቀርም ማለት ነው። በዚህ መልክ አላህ Subhanahu Wa Ta'ala ኢብራሂም በቀላሉ እንዲያሸንፍ አደረጉት ይላል አላህ Subhanahu Wa Ta'ala። ከዛ እንግዲህ ህዝቡ በጣም እንትን ስለሆነ የዋህ ስለሆነ አምኖበታል። በቃ እሱ ነው ጌታ የሚለው በደንብ በህዝቡ ውስጥ እየሰረጠ ሄዶ ነበር። አሁን ግን በህዝብ ፊት አደባባይ ጧት ጧት ከምስራቅ ጌታ እንደ ፀሐይ የሚያወጣው የኔ ጌታ አላህ የሚባለው ነው፣ አንተ ደግሞ ጌታ ነኝ የምትል ከሆነ በዛው ሰዓት ከምዕራብ በኩል ፀሐይን አውጣ ሲሉትና ደንግጦ አንገቱን ደፍቶ ዝም ሲል ህዝቡ አወቀ አጭበርባሪ መሆኑን ማለት ነው። ተጋለጠ። እና በዚህ መልክ እንግዲህ ይሄ ኑምሩዝ የተባለ ሰውዬ ጌታ ነኝ ለማለት አሽኮኩቦ አልተሳካለትም፣ ወደቀ። ነፊራውን ከዛ የተሻለ ሂደዋል ብዙ ጊዜ ማለት ነው። አነ ረቡኩም አልአላ እያሉ ይሄን ታሪክ ሰምተሃልን ይላል አላህ Subhanahu Wa Ta'ala። ስለዚህ ባጢል የሚመርጡ ሰዎች ለጊዜው መስሏቸው ሊደናበሩ ይችላሉ፣ ግን ርቀው አይሄዱም። ወዲያውኑ ያው ከንቱ መሆናቸው ይረጋገጥላቸዋል ማለት ነው።